اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف: كيف نعبد الله؟ አላህን እንዴት ነው የምናመልከው ብለው ጥያቄ ጠየቁ። ጀዋቡ ላይ ከማ አመረና አላሁ ወረሱሉሁ፣ አላህን የምናመልከው አላህና መልእክተኛው ባዘዙት መሰረት ነው የሚሆነው ይላል። ቃለ አላሁ ተዓላ፣ አላሁ ስብሓነሁ ወተዓላ ብሏል፣ ያ አዩሃ አለዚነ አመኑ አጢዑ ላህ ወአጢዑ ረሱለ ወላ ቱብጢሉ አዕማለኩም። እናንተ ያመናችሁ ሰዎች ሆይ አጢዑ ላህ፣ አላህን ታዘዙ፣ ወአጢዑ ረሱለ፣ መልእክተኛውን ታዘዙ፣ ወላ ቱብጢሉ አዕማለኩም፣ ስራችሁን አታበላሹ ብሏልና። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩም ሰለላሁ ዐለይሂ ወሰለም ብለዋል፣ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። መን ዐሚለ የሰራ፣ ዐመለን ስራን፣ ለይሰ ዐለይሂ አምሩና የእኛ ትዕዛዝ የሌለበትን፣ ፈሁወ ረድ ስራው የተመለሰ ነው የሚሆነው። አይ ገይሩ መቅቡሊን፣ የተመለሰ ማለት ተቀባይነት የሌለው፣ ከአላህ ዘንድ ተቀባይነት ያጣ ይሆናል። السؤال الرابع: هل نعبد الله خوفا وطمعا؟ አላህን እየፈራንና እየከጀልን ነው የምናመልከውን? ጠመዕ ክጃሎት ነው፣ ኸውፍ ፍራቻ። ነዓም አዎን ይላል። ነዕቡዱሁ ከዛሊከ፣ እንደዛ ነው የምናመልከው። ቃለ ተዓላ፣ አላህ ብሏል፣ የሲፉ ልሙእሚኒና፣ ሙእሚኖችን እየገለጸ አላህ እንዲህ ብሏል፣ የድዑነ ረበሁም ኸውፈን ወጠመዓ፣ ጌታቸውን ያመልካሉ እየፈሩና እየከጀሉ ይላል። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ አስአሉ ላህ አልጀነተ፣ አላህን ጀነትን እጠይቀዋለሁ፣ ወአዑዙ ቢሂ ሚነናር፣ በሱ ከእሳት እጠበቃለሁ፣ ጠብቀኝ ብዬ እጠይቃለሁ ብለዋል። ይህ እንግዲህ አላህን ስብሓነሁ ወተዓላ ዱዓ ሲያደርጉ ነቢያችን ዓለይሂ ሰላቱ ወሰላም ጀነት እንዲሰጣቸው ከእሳት እንዲጠብቃቸው ዱዓ አድርገዋል። ስለዚህ አላህ የሚመለከው ይኸው ረሕመቱ እየተከጀለ ቅጣቱ እየተሰጋ እየተፈራ ነው። ማ ሁወ አልኢሕሳኑ ፊል ዒባዳ፣ ኢሕሳን ዒባዳ ውስጥ ምንድን ነው ይላል። ኢሕሳን ማለት በመሰረቱ ለምሳሌ አንድ ሰው መልካም ሲያደርግ አሕሰነ መልካም ሰራ ይባላል። የዛ ሙዳሪዑ ዩሕሲኑ፣ ከዛ ደግሞ መስደሩ ኢሕሳን መልካም መስራት። መልካም መስራት ማሳመር ኢሕሳን ይባላል። ምንድነው ማሳመር? ምንድነው መልካም መስራት ከተባለ በአጭር ቃል ሁወ ሙራቀበቱላሂ ተዓላ ፊል ዒባዳ፣ በዒባዳ አላህን ስብሓነሁ ወተዓላ ከኢስላም ከኢማን ጋር የሚጠቀሰውን ኢሕሳን ከተጠየቅን ይሄ ነው መልሱ። ከኢስላም ከኢማን ጋር ኢሕሳን ይጠየቃል። ከማ ፊ ሐዲስ ጅብሪል፣ የታወቀ የጅብሪል ዓለይሂ ሰላቱ ወሰላም ሐዲስ አለ። ወደ ነቢዩ ሰለላሁ ዐለይሂ ወሰለም በወጣት ገጽታ ጅብሪል የመጣበት ማለት ነው። ጸጉሩ ጥቁር ያለ ሲሆን አለባበሱ ያማረ ሲሆን ነጭ በነጭ ለብሶ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጥቶ ምንድነው እስልምና ንገረኝ እስቲ አላቸው። በኋላ እስልምና ማለት ብለው አምስቱን የእስልምና አርካኖች ነገሩት። ስለ ኢማን ጠየቃቸው። ኢማን ማለት ብለው ስድስቱን የኢማን አርካኖች ወይም ማዕዘናት ነገሩት። ስለ ኢሕሳን ጠየቃቸው፣ አብራሩለት። ታዲያ ያ ኢሕሳን ስለሱ ከተጠየቅን አሁንም ቢሆን ሁወ ሙራቀበቱላሂ ተዓላ፣ አላህን ስብሓነሁ ወተዓላ ሙራቀባ ማለት ይጠባበቀኛል ብሎ ማለት ነው። ፊል ዒባደቲ፣ በዒባዳ ውስጥ አላህ ይጠባበቀኛል፣ አላህ ያይብኛል ብሎ የዚህ አይነትን የመጠባበቅ ሁኔታ በልቡ ውስጥ አሳድሮ ዒባዳን መተግበር ይሄ ነው ኢሕሳን። ቃል አላሁ ተዓላ፣ አላህ ብሏል፣ አለዚ የራከ ሒነ ተቁም፣ ብቻህን ወደ ሶላት በምትቆም ጊዜ የሚመለከትህ ያ ነው እኮ ጌታ። ወተቀሉበከ ፊ ሳጅዲን፣ በሰጋጆች መሃል። ሳጅድ ማለት ስጁድ አድራጊ ነው። ሳጅዲን ሙሰሊን ናቸው። ወተቀሉበከ መገላበጥህን፣ አንዴ ስትቆም፣ አንዴ ጎንበስ ስትል፣ አንዴ ስትበረከክ፣ ወተቀሉበከ መገላበጥህን የሚያይ የሆነ ጌታ ነው። ፊ ሳጅዲን በሰጋጆች መካከል። ቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል። ይሄው የቅድሙ የጅብሪል ሐዲስ ውስጥ ነው። ይሄ አልኢሕሳኑ፣ ኢሕሳን ማለት አን ተዕቡደ አላህ፣ አላህን ልታመልከው ነው። ከአነከ ተራሁ፣ ልክ እንደምታየው አድርገህ። ፈኢን ለም ተኩን ተራሁ፣ አንተ እሱም ባታየውም እንኳ ፈኢነሁ የራክ፣ እሱ አላህ አንተን ያይሃል። ይሄ እንግዲህ ትላንትና ያሳለፍናቸው ነጥቦች ሶስት ጥያቄዎችን ነው፣ ሁለት ጥያቄዎችን ነው። የመጀመሪያው ጥያቄ ሊማዛ ኸለቀና አላህ፣ ለምንድን ነው አላህ የፈጠረን የሚል ነው። አላህ ሲፈጥር ምክንያት አለው። ሰማይ ምድርን በውስጡ ያለውን በከንቱ እንዳልፈጠረ አላህ ቁርአን ላይ ይናገራል። አላህ ዝም ብሎ ነው ነገሮችን ያስገኘው ተብሎ ጭራሽ መታሰብ መቻል የለበትም። የተለያየ የሆነ ዓለም ላይ ሐታ ጌታ የሚባል ነገር የለም ብለው ለማለት የደፈሩ ሰዎች እንኳ ወደ መጨረሻው አካባቢ አይ አንድ ኃይልማ እያሉ ይላሉ። ጌታ መኖሩን በምላሳቸው ቢሸመጥጡ እንኳ ቀልባቸው አይቀበለውም። ይሄ አላህ የሰው ልጅን ተፈጥሮ የፈጠረበት አቅጣጫ ስለሆነ ማለት ነው። ጌታውን አላህን ስብሓነሁ ወተዓላ የሰው ልጅ እንዴት አድርጎ ማምለክ እንዳለበት ባያውቅም ጌታ ግን እንዳለው ተፈጥሮ ይነግረዋል። ራሱ የተፈጠረበት ተፈጥሮ ይነግረዋል። ታዲያ እንዴት ነው የሚያመልከው? ግን የሚያውቀው ነገር የለምና ለምንድን ነው አላህ የፈጠረን ብሎ መጀመሪያ ጠየቀ። ይኸው ጥያቄው ላይ አላህ የፈጠረን ልናመልከው ነው። አላህ እንደፈጠረው ብዙ ሰው ያረጋግጣል። ያው ግን ለዚህ ዓላማ መሆኑን አያረጋግጥም። ግን አላህ ዓላማው የሰው ልጆችን የፈጠረበት ይሄ እንደሆነ ነው ይኸው ቁርአን ላይ የሚናገረው፣ ወማ ኸለቅቱል ጂነ ወልኢንሳ ኢላ ሊያዕቡዱን። የአላህ መብት በባሮቹ ላይ አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ፣ እሱን በብቸኝነት ሊያመልኩ በእሱ ላይ ላያጋሩ ነው። ይሄ እንግዲህ የተፈጠርንበትን ዓላማ በተመለከተ የተፈጠርንበት ዓላማ ዒባዳ መሆኑን ይህንን ያስተማረው የመጀመሪያው ቃል። ሁለተኛው ጥያቄ ያስተማረው ዒባዳ ራሱ ምንድነው? ዒባዳ ነው ተባለ የተፈጠርንበት ነገር ዒባዳ ምንድነው? ከዛ በኋላ ምናል ዒባዳ ማለት አላህ ለሚወደውና ለሚቀበለው ነገር፣ እዚህ ኪታብ ላይ ለሚወደው ብቻ ነው ብሎ ያለፈው፣ ከንግግሮችና ከተግባራት አላህ የሚወዳቸውን ነገሮች የምንጠራበት ጥቅል ስያሜ ዒባዳ ይባላል። ሶላቱንም፣ ዘካውንም፣ ጾሙንም፣ መልካም ስነ ምግባርንም ሁሉንም ጠቅልሎ ጨፍልቆ ሊይዝልን የሚችል ስያሜ ነው ዒባዳ ማለት። ስለዚህ አንድ ሰው ዒባዳ እስቲ አብራራልን ሲባል ሰላት ነው በቃ ዒባዳ እንደዚህ ማለት የለበትም ይባል። ይሄ ከዒባዳ አይነቶች ውስጥ አንዱ ነው እንጂ ዒባዳ እንዳለ እሱ አይደለም። ከዒባዳ አይነቶች ውስጥ አንዱ ነው። ዒባዳ ማለት አላህን የሚያስወድድ ነገር በአጠቃላይ ጥቅል ስያሜው ዒባዳ ይባላል። በዚህ አይነት ይሄ ከተገነዘብነው የቁርአን አያውና ሐዲሱንም በዚህ አይነት መረዳት ነው። ሐዲሱን በተመለከተ ወደ አላህ የሚያቃርቡ የዒባዳ አይነቶች እርከናቸው እንደሚለያይ ይጠቁማል። መጀመሪያ ወደ አላህ የሚያቃርበው አላህ የሚወደው ነገር ፈርድ ነገር ነው፣ ግዴታ የሆነ ነገር ነው። ከዛ ከግዴታው አልፎ ሱናዎች ወደ አላህ ያቀርባሉ። መጀመሪያ ግን ግዴታ ነው። መጀመሪያ ግዴታ ነው። ለምሳሌ አንድ ሰው ለሌላ ሰዎች ለሰፈሩ ሰዎች ሊሆን ይችላል መልካም መሆኑ እነሱ የሚፈልጉትን ነገር መተባበሩ ማለቱ ይሄ መልካም ነው፣ የሚወደድ ነገር ነው። አባትና እናቱ ሲያዙት ደግሞ ያንን ተግባር መታዘዙ ግዴታ ነው፣ ግዴታ ነው። ዑቁቅ ስለሚሆን ማለት ነው። ቢተወው ባይታዘዝ ዑቁቅ ነው የሚሆነው፣ ከባኢሩ ዙኑብ ውስጥ ሊገባ ነው። ስለዚህ ከየት ይጀምራል ማለት ነው? አባትና እናቱን ከማስደሰት ይጀምራል እንጂ አለ አይደለም አንዳንዱ ገልብጦ የሚጀምር ለውጭ መልካም ነው፣ ለአባት ለእናቱ ግን መጥፎ ነው። እንዲሁ ለባለቤቱና ለልጆቹ እንደዚሁ አንድ ሰው መልካም ሊሆን ይገባል። ይሄ ሳይሆን ቀርቶ ውጭ ላይ መልካም ውስጥ ደግሞ እሳት ከሆነ ኢዛ ደኸለ ነሚራ ያኒ ተሐወለ ኢላ ነሚር፣ ወደ ውስጥ ሲገባ አንበሳ ወይ ነብር ሆኖ የሚገባ ከሆነ ከዛም ቤት ውስጥ ያለውን በትክክል የማያስተዳድር ከሆነ ይሄ ጥፋት ነው ማለት ነው። የሚወጅብበትን የመጀመሪያውን ነገር አልተወጣም። ነቢዩ ሰለላሁ ዐለይሂ ወሰለም ኸይሩኩም ኸይሩኩም ሊአህሊሂ ወአና ኸይሩኩም ሊአህሊ፣ በላጫችሁ ለቤተሰቡ፣ ለባለቤቱ፣ ለልጆቹ በላጭ የሆነው ነው። እኔ ለባለቤቶቼ ከማንም በላይ በላጭ ነኝ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። አልሙሂም መጀመሪያ ግዴታው ነው የሚቀደመው በየትኛውም ዘርፍ ለማለት ፈልጌ ነው። በሶላትም ቢሆን ፈርዱ ሶላት ይቀደማል። ተሐጁድ ይሰግዳል አንዳንዱ። ተሐጁድ ከሰገደ በኋላ ሰላት ሱብሕ ይቀጣል። ተሐጁድ ሱና ነበር። ሰላት ሱብሕ ፈርድ ነው፣ ግዴታ ነው። እንዴት እንደገለባበጠው ተመልከቱ። ልክ እንደዚህ ማለት ነው። አንዳንዱ ዛሂድ ነኝ ይላል፣ ወተት ይተዋል፣ ስጋ ይተዋል፣ ዛሂድ ስለሆነ በሱ ቤት ግን ሪባ አይተውም፣ ወለድ ይበላል። ወተትና ስጋ መብላት እሱ እንዳሰበው ይሄን ያክል የከበደ አልነበረም። ነቢዩ ሰለላሁ ዐለይሂ ወሰለም ሊያውም ጥሩ የሚባለውን ስጋ እየቆረጡ እንደበሉ የሚጠቁሙ ብዙ ሐዲሶች አሉ። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም እንግዳ ሲመጣባቸው ጥራጥሬ አይደለም ያመጡት ስጋ እንጂ። ፈጃአ ቢዕጅሊን ሰሚን ፈቀረበሁ ኢለይህም ፈቃለ አላ ተእኩሉን። አልሙሂም ስጋ መተው አልነበረም። መጀመሪያ ምንድን ነው የሚተወው? ሪባ። መጀመሪያ የሚተወውን ግልበጥበጥ ነው ሰው የሚያደርገው። እንግዲህ አልሙሂም መጀመሪያ ወደ አላህ የሚያቃርብ ነገር ምንድነው? ፈርድ ነው፣ ግዴታ መወጣት። ከዛ በኋላ ግዴታን ከተወጣ በኋላ ደግሞ ሱና ወይም ተጨማሪ ተግባራት የምንላቸው ወደ አላህ ያቀርባል። እዚህ ሐዲስ ላይ ወማ ተቀረበ ኢለየ ዐብዲ ቢሸይን አሐበ ኢለየ ሚማ እፍተረድቱሁ ዐለይህ፣ እኔ በእሱ ላይ ግዴታ ካደረግኩበት ነገር በላይ ባሪያዬ ወደ እኔ የተቃረበበት ነገር የለም ይላል። ሐዲሱ ሲቀጥል ምንድን ነው የሚለው? ወላ የዛሉ የተቀረቡ ኢለየ ቢነዋፊሊ ሐታ ኡሒበሁ፣ በተለያየ ጭማሪ በሆኑ በሱና ነገሮች ወደ እኔ ከመቃረብ አይወገድም እስከምወደው ድረስ። ፈኢዛ አሕበብቱሁ ኩንቱ ሰምዐሁ አለዚ የስመዑ ቢህ ወበሰረሁ አለዚ ዩብሲሩ ቢህ ወየደሁ አለቲ የብጠሹ ቢሃ ወሪጅለሁ አለቲ የምሺ ቢሃ። በወደድኩት ጊዜ የሚሰማበት የሆነ መስሚያው ሆነዋለሁ፣ ኸይር እንጂ አላሰማውም። የሚያይበት የሆነ ማየቻ ሆነዋለሁ፣ ኸይር እንጂ አላሳየውም፣ ከሐራም እጠብቀዋለሁ፣ እግሩን እጁን እጠብቅለታለሁ እያለ ሐዲሱ ላይ ብሏል። ወኢን ሰአለኒ ለኡዕጢየነሁ ወለኢን እስተዓዘ ቢ ለኡዒዘነሁ፣ ጠብቀኝ ቢለኝ እጠብቀዋለሁ፣ ቢጠይቀኝ እሰጠዋለሁ ይላል ሐዲሱ መጨረሻ ላይ በከፊል ነው ያመጣው። ከሐዲሱ የምንገነዘበው ዒባዳ ማለት ሰፊ ትርጓሜ ነው ያለው። ዋጅቡንም ምኑንም ይይዛል ማለት ነው። ዋጅቡንም ሙስተሐቡንም ወይም ሱና የምንለው እኛ እሱን ሁላ ይይዛል። ታዲያ እነዚህ የዒባዳ ዘርፎች በአጠቃላይ ለአላህ ነው የሚሆኑት። ና قل إن صلاتي ونسكي ومحياي ومماتي لله رب العالمين አልፎልናል። ከላይ كيف نعبد الله ሶስተኛው ጥያቄ አላህን እንዴት ነው የምናመልከው? አሁን እንግዲህ ዒባዳ ምንድን ነው? ለምንድን ነው የተፈጠርነው? ለዒባዳ። ዒባዳ ምንድን ነው? ለማን ነው? አለቀ። እንዴት ነው አሁን የሚፈጸመው? ከይፈ ነዕቡዱ አላህ፣ እንዴት ነው የምናመልከው? ዒባዳ እንዴት ነው የምንሰራው ለአላህ? ይሄ ሲሆን ሶስተኛው በሽታ ወይም ሶስተኛው ካንሰር ይነቀላል ከሰው ላይ። ሶስተኛው ካንሰር የሰው ልጅን የሚያበሰብሰው ቢድዓ ነው። ለዛ ነው ከማ አመረና አላሁ ወረሱሉሁ። ዒባዳ እኛ እንደፈለግነው ሳይሆን ወይም የሆነ ሰው በቀረጸው መልክ ሳይሆን አላህና መልእክተኛው ባዘዙት መልክ አለ መፍትሄ ያመጣ ማለት። አላህና መልእክተኛው ባዘዙት መልክ። አላህ ምን ስለሚል ያ አዩሃ الذين آمنوا أطيعوا الله وأطيعوا الرسول ولا تبطلوا أعمالكم። ለምንድን ነው ወላ ትብጢሉ አዕማለኩም እዚህ ላይ የመጣው? መን ለም ዩጢዕ ላህ ወመን ለም ዩጢዕ ረሱለ ፈቀድ በጠለ ዐመሉ። አላህን ያልታዘዘ ሰው መልእክተኛውን ያልታዘዘ ሰው በእርግጥም ስራው ተበላሽቷል፣ ጠፍቷል። ዒባዳን በራሱ አቅጣጫ የሆነ ሰው በዚህ አይነት ተግብር ብሎኛል ብሎ ወይም ደግሞ ከዚህ በፊት እኛ አካባቢ በቃ የተለመደው ይሄኛው ስለሆነ ብሎ በተለምዶ በዘልማድ ማለት በአካባቢ አደት ከአባቴ ያገኘሁት በዚህ አይነት ነው ብሎ ዒባዳን በዛ አይነት መተግበር ይሄ ውድቀት ነው። ዒባዳ እንዴት ነው አላህ የሚመለከው? አላህ ራሱ ባዘዘበት መልኩ እና መልእክተኛው ዓለይሂ ሰላቱ ወሰላም ባዘዙበት መልኩ። ሐዲሱ ለዚህ የመጣው የዛሂር የሆኑ ስራዎችን ለመመዘን ከባድ ሐዲስ ነው ይባላል። ይሄ የዓይሻ ሐዲስ 40 ላይ አልፎላችኋል። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። ስራን የሰራ ሰው የኛ ሲሉ ነቢ ሰለላሁ ዐለይሂ ወሰለም በራሳቸውን የኛ ትእዛዝ የሌለበትን አሉ። የኔ ትእዛዝ የሌለበትን ማለት ነው። ፈሁወ ረድ፣ ስራው ተመላሽ መቅቡል አይደለም፣ ተቀባይነት የለውም። ስራው ተመላሽ ሆኖ ሰውየው የሚተርፍ ይመስላችኋል? ስራው ተቀባይነት የለውም ተብሎ ተወረወረ ወደፊት። ሰውየው ዒባዳ የለውም አንደኛ። ሁለተኛ ደግሞ ማን ነው ይህንን ስራ ያለህ ተብሎ ተጠያቂ ነው። አም ለሁም ሹረካ ሸረዑ ለሁም ሚነ ዲኒ ማ ለም የእዘን ቢሂ ላህ። አልሙሂም ስራ ዒባዳ መስራት ይኖርብናል። ያ ዒባዳ ለአላህ ብቻ ነው መሆን ያለበት። ዒባዳው ደግሞ ሌላው ሲሰራ በመልእክተኛው ዓለይሂ ሰላቱ ወሰላም መንገድ ነው መሰራት ያለበት። የተፈጠርንበትን ዓላማ ስናውቅ ከነዚህ ጌታ የሚባል የለም፣ የሰው ልጅ ሑር ነው፣ ነፃ ነው፣ የአስተሳሰብ ነፃነት እያሉ ሰውን ዋልጌ ከሚያደርጉ ዋልጌዎች ከነዚህ እንወጣለን። እነዚህ ካፊሮች ናቸው፣ ከሃዲዎች ናቸው። በአላህ ስብሓነሁ ወተዓላ መኖር የሚያምኑ አይደሉም። ጌታ የሚለውን ጽንሰ ሐሳብ ራሱ የሚቀበሉ አይደሉም። ከነዚህ ወጣን። የተፈጠርንበት ለዒባዳ ነው። ዒባዳ ማምለክ አለብን፣ አላህን ማምለክ አለብን ብለን ስንል ማለት ነው። ዒባዳን ለአላህ ብቻ ነው ደግሞ ማምለክ ያለብን፣ ከሽርክ መጠንቀቅ አለብን ብለን ስንል ደግሞ ከሁለተኛው አደጋ እንተርፋለን። ሽርክ ከሚባለው ወጥመድ ማለት ነው። ይሄኛውም አደገኛ ወጥመድ ነው። ከመጀመሪያው የማይተናነስ ሁለቱም ሙኸለድ ፊናር የሚያደርግ ነው። የመጀመሪያው ኩፍር ነው። የሁለተኛው ደግሞ ሽርክ የሆነ ኩፍር ነው። ኩፍር ነው ሽርክ የሆነ አጋርቶ በአላህ መካድ ማለት ነው። ያው ያጋራበት ሰው አላህን አላመነበትም፣ ክዶበታል። ለምን አጋርቷል? አልሙሂም ከሁለቱ አደጋዎች በዚህ አይነት ይተረፋል። በዚህ አይነት ደግሞ ከሁለቱ አደጋዎች ተረፈን ሲባል ሶስተኛ አደጋ ደግሞ ይመጣል። ዒባዳ ለአላህ በኢኽላስ ስንፈጽም ያለ መንገዱ በኢኽላስ ፈጽመነው ሊሆን ይችላል። ያለ መንገዱ ያልታዘዘ የሆነን ዒባዳ ባልታዘዘበት ሰዓት ላይ፣ ባልታዘዘበት ሁኔታ ላይ፣ ባልታዘዘበት እንድምታ ላይ ዒባዳ መፈጸም፣ ይሄ ደግሞ ሶስተኛው አደጋ ስለሆነ ቢድዓ የሚባለው ከዚህ እንድንተርፍ እነዚህ የቁርአን አንቀጾችና ሐዲሶች ያቅቡናል ወይም ደግሞ ይመክሩናል ማለት ነው። ዒባዳ ስንፈጽም ለአላህ ብቻ እንደፈጸምነው ሁላ በነቢዩ ሰለላሁ ዐለይሂ ወሰለም መንገድ ላይ እንድንፈጽመው አላህ ባዘዘበት መልክ ብቻ እንድንፈጽም እንጂ ማንም የሆነ ሰው በዚህ አይነት ይፈጸማል ብሎ ስላለ ብቻ ወይም እኛ ደስ ስላለን ብቻ ዒባዳ እኛ በፈለግነው አቅጣጫ አይተገበርም ማለት ነው። አንዳንዴ አዲስ የሆነ ዒባዳ በመሆኑ ብቻም አይደለም። አዲስ የሆነ ዒባዳም ከመጣ ነገሩ ብሷል ጭራሽ። አዲስ የሆነ ዒባዳ በመሆኑ ብቻ ሳይሆን ድሮ የነበረው ዒባዳ ይዘቱን ቀይሮ ከተተገበረ ቢድዓ ይሆናል። ለምሳሌ ዚክር አለ። ላኢላሃ ኢለላህ ከዚክሮች ውስጥ ትልቅ ነው። ይህንን ላኢላሃ ኢለላህ ክብ ሰርተው እዛ በኋላ አንድ 200 ጊዜ ላኢላሃ ኢለላህ የሚለውን ጮክ እያልን በአንድ ድምፅ እንበል። የተወሰነ ጊዜ ደግሞ ድምጻችንን ዝቅ ዝቅ እያደረግን ላኢላሃ ኢለላህ እንበል። በሶስተኛው ደግሞ ድምጻችንን አጥፍተን በልባችን ብቻ እየተወዛወዝን እንበል። በዚህ አይነት እያሉ ሰዎች የራሳቸውን ቃዒዳና እስጥላህ አውጥተው በዚህ አይነት ቢሉ ቢድዓ ይሆናል። ላኢላሃ ኢለላህ ማለታቸው ነው ቢድዓ? አዎ ነው መልሱ። ለምን? በዚህ አይነት ሁኔታ ላይ አይደለም የመጣው። በዚህ አይነት ሁኔታ ላይ ነው ነብዩ ሰለላሁ ዐለይሂ ወሰለም የነበሩት ወይ ብለን ስንል፣ ሰሐቦቹ የነበሩበት ብለን ስንል አይደለም ነው መልሱ። እነሱ ታዲያ ከሌሉበት ነገሩ ምን ሆኗል? ቢድዓ ሆኗል። ይሄ ብዙ ሰዎች የማይገባቸው የቢድዓ አይነት ይሄ ነው። ብዙ ሰዎች የማይገባቸው የቢድዓ አይነት ይሄ ነው። ለምሳሌ ሶለዋት ይደረጋል። ሶለዋት በየጊዜው የታዘዘ የዒባዳ አይነት ነው። በየትኛውም ሰዓት አንድ ሰው ስራ እየሰራ አላሁመ ሰሊ ዐላ ሙሐመድ እያለ ቢል በእያንዳንዱ ሶላት አላሁ ስብሓነሁ ወተዓላ 10ን ሶላት በሱ ላይ ያወርዳል ወይም ደግሞ ያወድሰዋል መላኢኮቹ ዘንድ። ይህንን ሶላዋት ያለ ቦታው ባልታዘዘበት ሁኔታ ባልታዘዘበት ቅርጽና ሂደት እያደረጉ ምን የሚሉ አሉ? ዒባዳ ፈጸምን የሚሉ አሉ። ነብዩን አፈቀርን የሚሉ አሉ። ኧረ በል እንደውም ይህን ነገር ምናልባት አንድ የሚያውቅ ሰው መጥቶ ወይም ደግሞ ብዙም አዋቂም ባይሆንም ይህን ነገር ስህተት መሆኑን ሰምቶ መጥቶ አንዱ ቢያወግዝባቸው ሰላዋት የለም የሚሉ ሰዎች መጥቶ ሰምተሃል አይደለ? ይህንን ብሎ ነው የሚሉት እንጂ ምን ተከለከልን አይሉ። ያለንበት ይዘቱ ትክክል ስላልሆነ ይዘቱን ተቃወመን አይሉ። ሰለዋትን የለም አሉን በጥቅሉ። ይሄ እንግዲህ ቢድዓ እንዴት እንደሚከሰት ስለማያውቁ ነው። ይሄ እንግዲህ እንዲገባችሁ በተወሰኑ ምሳሌ ለማምጣት ነው እንጂ እኔ ሱና ተከታይ ነኝ፣ እኔ ምን ተውሂድ ያዝነኝ የሚል ሁላ የሚጨማለቅበት ስንት ቢድዓ አለ፣ ስንት ቢድዓ አለ ሳያውቀው የተጨማለቀበት ማለት ነው። ቃዒዳውን ያዙ። ለማንኛውም ቃዒዳው ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም ያልሰሩት የሆነን ነገር መስራት፣ ነብዩ ሰለላሁ ዐለይሂ ወሰለም ሰርተውት ደግሞ ይዘቱን ቀይሮ መስራት ቢድዓ ነው። ይዘቱን ቀይሮ መስራት ቢድዓ ነው። ዞሮ ዞሮ አንድ ሰው አውቃለሁ ሳይሆን የማላውቀው አለ እያለ መማር ነው ለሱ የሚያዋጣው ቢያውቅ። هل نعبد الله خوفا وطمعا አላህን ስብሓነሁ ወተዓላ እየፈራን እየከጀልን ነው ወይ የምናመልከው ብሎ ሌላ ጥያቄ አመጣ። አሁን ሱብሓነላህ እንደዚህ ያሉ ኪታቦች አሁን እንደው ስናያቸው ይዘታቸው በጣም ትንሽ ነው። የሚያወሩት ቁም ነገር ግን አጃኢብ ነው። ያ አኺ ይሄኛው ጥያቄ አላህን ስብሓነሁ ወተዓላ በምናመልክበት ጊዜ በምን አይነት ስሜት እናመልከዋለን ነው። ድንበር ካለፉ ሱፍዮች ውስጥ አንዳንዶቹ አላህ የሚመለከው በፍቅር ብቻ ነው ብለው ያሉ አሉ። በውዴታ ብቻ ነው የሚመለከው ብለው ያሉ አሉ። በዚህም የተነሳ ከነሱ ውስጥ አንዱ ምን ብሎ አለ? اللهم إن كنت عبدتك خوفا من نارك فاقذفني فيه وإن كنت عبدتك طمعا من جنتك فاحرمني منها። ጌታዬ ሆይ አለ እሳትህን ፈርቼ ከሆነ ጣለኝ እሳት ውስጥ አለ፣ ጀነትህን ብዬ ከሆነ ከልክለኛል፣ እኔም ማመልክህ ስለምወድህ ብቻ ነው። አይ ሱፊ እንዴት አድርጎ እንደዘበራረቀ አይተኸዋል? የአላህ አንቢያዎች አላህ ቁርአን ላይ እንደተናገረው ወየድዑነና ረገበን ወረሀባ ነው። የእኛን እሳት እየፈሩ ራህመታችንን ጀነታችንን እየከጀሉ ያመልኩን ነበር ነው የሚለው። የቅድሙን ሐሳብ አምጣና ከአሁኑ የቁርአን አንቀጽ ጋር አስተያየው። ጀነትን ከጅዬ ከሆነ ተዋው ይቅርብኝ እያለ ነው። ዓዛብህን ፈርቼ ከሆነ ከተተኛል። ይሄ እንዲህ ያለ ቢድዓ ስላለ እንዲህ ያለ ትልቅ ጥፋት ስላለ ከዚህ እንድንድን ነው ደግሞ እቺ ጥያቄ የተነሳችው፣ ለዋዛ አይደለም። አላህን እየፈራን እየከጀልን ነው ወይ ምናመልከው ሲባል ነዓም፣ እንደ ቅድሙ አይነት ንግግር አይሰራም፣ ውድቅ ንግግር ነው። አላህን እየከጀልን እየፈራን ነው ማምለክ ያለብን። ነዓም ነዕቡዱሁ ከዛሊከ ቃለ ተዓላ የሲፉ ልሙእሚኒን። ሌላ የቁርአን አንቀጽ ነው ይሄ ያመጣው፣ እኔ የቀራሁላችሁ ሌላ ነው። የድዑነ ረበሁም ኸውፈን ወጠመዓ፣ ሙእሚኖችን ይኸው የድዑነ ረበሁም ኸውፈን ወጠመዓ እያላቸው አንቢያዎቹንም ቅድም አሳልፈናል። የድዑነ ረበሁም ኸውፈን ሚን ናሪሂ ወጠመዓን ፊ ጀነቲሂ፣ እሳቱን ፈርተው ጀነቱን ረሕመቱን ከጅለው ያመልካሉ። እዛ ነው አልኢማም አሕመድ ኸውፍና ረጃ ክጃሎትና መፍራት ለሙእሚን ልክ እንደ ወፍ ሁለት ክንፍ ነው ብለዋል። አንዱ ክንፍ ከተሰበረ ወደ አንዱ በኩል ስለሚያጋድል ወፉ ይወድቃል። ሚዛን መሆን አይችልም። ለዛ ነው ኸውፍ የሚያበዛ ሰው፣ ጠማዕ የሌለው ሰው፣ ክጃሎት የሌለው ሰው ከአላህ ተስፋ ይቆርጣል፣ ወይም ደግሞ ኸዋሪጅ ይሆናል፣ ሙስሊሞችን ያከፍራል። እሱ የሚያይበት መነጽር ምን ብቻ ስለሆነ ኸውፍ ብቻ ነው እሱ የሚያይበት መነጽር። እና ዓሊይን አክፍረው የተዋጉት እኮ ኸዋሪጆች የተፈጠሩ በዚህ የተነሳ ነው። ዓሊይን የሚያክል በዓልይ ዘመን የለም። በቃ ዓልይ ብቻ ናቸው። ዓልይን የሚያክላቸው የለም። ከመሆኑ ጋር ዓልይን አከፈሩ ሰዎቹ። ለምን? ከቁርአን ውስጥ የሚታያቸው ኸውፍ ብቻ ነው። ጠማዕ ወይም ደግሞ ክጃሎት የሚባል ነገር የላቸውም። በዚህ የተነሳ ዑለማዎቹ ወዒድያ ይሏቸዋል።
ወዒድያ ዛቻዊ አንቀጾችን ብቻ የሚያስተውሉና እዛ ላይ ብቻ የሚያነጣጥሩ ማለት ነው። ዛቻዊ አንቀጾችን ብቻ የያዙ። እዚች ኪታብ ላይ እነሱ ላይ ረድ ለማድረግ ብቻ ነው ያመጣት የሚመስለው እንጂ አንዲት የቀረች ነገር አለች። በእርግጥ ሑብም ያስፈልጋል። አላህ ሲመለክ ተወዶ ተፈርቶ ተከጅሎ ነው። ውዴታ ብቻ ከሆነ የሱፍያ ይሆናል። ፍራቻ ብቻ ከሆነ የኸዋሪጅ ይሆናል። ኸዋሪጅና ሙዕተዚላ። ክጃሎት ብቻ ከሆነ የሙርጂአ ይሆናል። የሙርጂአ ይሆናል። እቺ የሙርጂአ የምትባለዋ ጀማዓው እንደዚህ ተቋቁሞ ባናገኘውም በእኛ ሀገር ላይ አሁን ግን ሐሳቡ ተሰራጭቷል። በአንዳንድ ሰዎች ልብ ላይ አንተ ሶላት ለምን አሰግድም ሲባል በሰገደ አይደለም ማለት ነው። በሰገደ አይደለም። ገብቶሃል? በምንድን ነው ቆይ ታዲያ በምንድን ነው ጀነት ባልሰገደ ነው? አጃኢበኛው በሰገደ አይደለም ይላል። ኢማን በምን አይደለም ይላል? በሰገደ አይደለም፣ በሰገደ አይደለም፣ በጾም አይደለም። ስለ ጾም ካናገርከው፣ ስለ መቅራት ካናገርከው በቀራ አይደለም ይላል። ሁሉንም በቃ በዚህ አይደለም፣ በዓመል አይደለም ነው። ሙርጂአ የሚባለው አቋም ኢኽራጁ الዓመል عن الኢማን፣ ስራን ከኢማን ውስጥ ማውጣት ነው። ስለዚህ ይኸው ስራን ከምን ውስጥ አውጥቷል? ከኢማን ውስጥ አውጥቷል። ሙጀረድ ኢማን ማለት ምንድነው? እሱ ጋር በቀልብ ብቻ የነገሩን ጥሩነት መደገፍ ወይም ደግሞ በቀልብ መቀበል ነው። ይሄ ታዲያ አደጋ ነው። ይህንን ለመጠንቀቅ ሶስት ነገሮች ያስፈልጋሉ ማለት ነው። ሑብ ያስፈልጋል፣ ውዴታ፣ ፍራቻ ያስፈልጋል፣ ክጃሎት ያስፈልጋል። ሑብ፣ ኸውፍ፣ ረጃ ወይም ጠማዕ፣ እነዚህ ሶስት ነገሮች ከሌሉ በስተቀር ትክክለኛ ዒባዳ አይፈጸምም ማለት ነው። ዒባዳውን ሳይወድ አንድ ሰው ዒባዳውን ሳይወድ ዒባዳ ቢሰራ ከአላህ ዘንድ ተቀባይነት የለውም። የሚሰራውን ዒባዳ መውደድ አለበት። መታዘዙን መውደድ መቻል አለበት። አዛዡን ሊወድ ይገባል። የአዛዡን መልእክተኛ ሊወድ ይገባል። አላህን ወዶ፣ መልእክተኛውን ወዶ፣ ቁርአኑን ወዶ፣ ዒባዳውን የታዘዘውን ወዶ እንደዚህ ነው ዒባዳ የሚሰራው እንጂ ዝም ብሎ እየተጠላ እጭ እንግዲህ አሁን አዛንም ተብሏል ምን እናደርገዋለን ዞሮ ያለ ብቻ በዚህ አይነት እየተወራጨ እየተበሳጨ ቢሰራው አይ ተቀባይነት የለውም። ይሄ የሙናፊቅ ስራ ነው የሚሆነው። ወኢዛ ቃሙ ኢላ الصلاة قاموا كسالى يراءون الناس ولا يذكرون الله إلا قليلا። ወደ ሶላት በቆሙ ጊዜ ሰልቸት ብሏቸው ይቆማሉ ይላል። ሰዎችንም እንዲያውላቸው ይፈልጋሉ ጥቂትን እንጂ አላህን አይዘክሩ፣ ትተውታል እነሱ። ذلك بأنهم كرهوا ما أنزل الله፣ ይህም የሆነው እነሱ አላህ ያወረደውን በመጥላታቸው ሰበብ ነው። ፈአሕበጠ አዕማለሁም፣ ስራቸውን በአጠቃላይ ከንቱ አደረገው ይላል። ስለዚህም ይሄ ከራሃ ዓደመ ልሑብ አለመውደድ ስራን በአጠቃላይ ያበላሻል፣ ከአላህ ዘንድ ተቀባይነት እንዳይኖረው ያደርጋል። ፍራቻም የሌለው መሆን እንደዚህ ሆነ፣ ክጃሎት የሌለውም መሆን እንደዚህ ሆነ አደጋ አላቸው እና ሶስቱም ሊሰባሰብ ይገባል በሙእሚን ስራ ላይ። ኢሕሳን የሚባለው ትልቅ የእርከን ደረጃ ነው። ሁወ ሙራቀበቱላሂ ተዓላ ፊል ዒባደቲ። ዲን የሚባለው እርከን አለ።
መጀመሪያ ሰውየው ሲገባ የሚገባው ምን ውስጥ ነው? እስልምና ውስጥ ነው፣ ኢማን ውስጥ አይደለም። ከዛ በኋላ ከኢማን ውስጥ ይገባል። ከዛ ቀጥሎ ኢሕሳን ውስጥ ይገባል። እርከን ነው፣ ወደ ላይ ነው ሰውየው የሚወጣው። የሆኑ ዘላኖች መጡና አምነናል አሉ መዲና ላይ። አላህ ቁርአን ላይ ያወረደና ቃለት አልአዕራቡ አመና ቁል ለም ትኡሚኑ፣ አላመናችሁ፣ ወላኪን ቁሉ አስለምና። መጀመሪያውን ራሱ መረጋገጫውን እሱን ካገኛችሁ ራሱ አንድ ነገር ነው። እስቲ ሰልመናል በሉ ለጊዜው። ወለማ የድኹል ልኢማኑ ፊ ቁሉቢኩም፣ ኢማን ወደ ልባችሁ እስካሁን ድረስ ዘልቆ አልገባም። ወለማ የድኹል እስካሁን ዘልቆ አልገባም። ዘልቆ ገብቶ የበለጠ ሲበረታ ደግሞ የዛ ጊዜ ኢማን አለ አምነናል ማለት ይቻላል። ከዛ ቀጥሎ ያለው ኢሕሳን የሚባለው ደረጃ ነው። ኢሕሳን የሚባለው ደረጃ ሶስተኛ እርከን ከኢማን በስተላይ ያለ፣ እሱም ሙራቀበቱላሂ ተዓላ ፊ ሲሪ ወልዓላኒያ፣ በጋህድም በሚስጥርም አላህን ስብሓነሁ ወተዓላ ያየኛል ይቆጣጠረኛል ብሎ መስጋትና በእያንዳንዱ እንቅስቃሴ አላህን ማስታወስ ነው። ይህ ከባድ የዑቡድያ ደረጃ ነው። ትልቅ ደረጃ ነው። ማንም ዝም ብሎ በቀላል የሚያገኘው አይደለም። ማንም በቀላል የሚያገኘው አይደለም። ራሱም ሁለት እርከን አለው። አንደኛው አን ተዕቡደላህ ከአነከ ተራህ፣ ሁለተኛው ፈኢን ለም ተኩን ተራሁ ፈኢነሁ የራክ። አን ተዕቡደላህ ወአንተ ተሕሰቡ ወተዙኑ አነ አላህ የራክ ማለት ነው። እያየህ እንደሆነ አድርገህ ማሰብ ይሄኛው ነው ከባዱ ደረጃ። ያየኛል ብሎ ማለቱ ደግሞ የተወሰነ ዝቅ ያለ ደረጃ ነው። በዚህ አይነት ሁለት እርከን አለው ይሄ ራሱ። ኢሕሳን ሁወ ሙራቀበቱላሂ ተዓላ ፊል ዒባደቲ ቃለ ተዓላ አለዚ የራከ ሒነ ተቁም፣ አለዚ የራከ ያ አንተን የሚመለከተህ ነው። ሒነ ተቁም በምትቆም ጊዜ፣ ወሕደከ ፊ ሰላህ ብቻህን ሶላት ላይ በምትቆም ጊዜ፣ ወተቀሉበከ ፊ ሳጅዲን በስጁድ አድራጊያን በሰጋጆች መካከል መገላበጥህንም የሚያይ። ይሄ ደግሞ በሶላት አልጀማዓ በምሰግድ ጊዜ ማለት ነው። ዞሮ ዞሮ በሁሉም ጊዜ አላሁ ስብሓነሁ ወተዓላ ያየኛል የሚልን ማስተዋል ይሄ በሁሉም ዒባዳ ላይ የዚህ አይነቱን ነገር አምጥቶ ዒባዳ ውስጥ ማስገኘት ኢሕሳን ይባላል። ሐዲሱ ላይ እንደመጣው አልኢሕሳኑ አን ተዕቡደላህ ከአነከ ተራህ ፈኢን ለም ተኩን ተራሁ ፈኢነሁ የራክ። ለዛ ነው ኢሕሳን ደረጃ ደርሶ የተመለሰን ቁርአን አይነግረንም። አመኑ ثم ከፈሩ አለ፣ አስለሙ ثم ከፈሩ ማተው። ኢማንም ደረጃ ተደርሶ ወደ ኋላ መመለስ ስላለ ኢስላም እንደዚህ ሰልም ያለው ሁሉ ወደ ኋላ መመለስ ይሄ ብዙ ጊዜ የሚከሰት ነው። ኢማን ደረጃ ተደርሶ ራሱ አመኑ ثم ከፈሩ አለ እያልኩ። የኢሕሳን ደረጃ ግን አሕሰኑ ثم ከፈሩ የለም። ኢሕሳን ደረጃ ተደርሶ ወደ ታች አይወረድም። ያ ትልቅ እርከን ነው። የኢሕሳን ደረጃ ትልቅ እርከን ነው። ይሄ ነው እዚችው ጋር እናብቃው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.